لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على سيد الأولين والآخرين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። ተከታታዮቻችን፣ ባለፈው ደርሳችን እየተነጋገርን የነበረው በገንዘባቸው ላይ ማዕቀብ ስለሚጣልባቸው ሰዎች ነበር። ስለዚህ የሁሉንም ህጎች ወደ ስድስት አካሎች አሉ። የነዛን የስድስቱንም አካሎች ሁኔታ ተነጋግረናል። ስለዚህ አሁን በበሽታ ላይ ያለ ሰው ኑዛዜ በሚያደርግበት ሰዓት አንድ ሶስተኛን የገንዘቡን አንድ ሶስተኛ ኑዛዜ ቢያደርግ የመከልከል መብት የለውም፣ አይከለከልም። ከዛ በላይ የጨመረ ከሆነ ግን ይከለከላል ብለናል። ስለዚህ የሚከለከለው መቼ ነው? አሁን ኑዛዜ በሚያደርግበት ሰዓት አችልም ተው ተብሎ ማቆም አለበት ወይስ መቼ ነው መሆን ያለበት የሚለውን በአሁኑ ደርሳችን የምናይ ነው የሚሆነው ማለት ነው። وتصرف المريض فيما زاد على الثلث موقوف። وتصرف المريض የበሽተኛ ሰውዬ መጠቀሙ ወይም አንድ ነገር ማድረጉ فيما زاد በጨመረ على الثلث ከገንዘቡ አንድ ሶስተኛ موقوف የተቆመ ነው። على إجازة الورثة ዋሪሶቹ በመፍቀዳቸው ላይ፣ ዋሪሶቹ በማብቃታቸው ላይ የተቆመ ነው። فإن أجازوا الزائد على الثلث ከአንድ ሶስተኛ በላይ የጨመረውን ጭማሬ የፈቀዱ ከሆነ صح ይቻላል፣ ላለው አቅጣጫ ላላቸው ሰዎች ሊሰጥለት ይቻላል ማለት ነው። وإلا ዋሪሶቹ የፈቀዱ ካልሆነ ግን فلا አይቻልም። وإجازة الورثة ዋሪሶቹ ከፈቀዱ ይቻላል፣ ካልፈቀዱ አይቻልም ማለት የዋሪሶቹ ወራሽ የሆኑ ሰዎች መፍቀዳቸው وردهم አለመፍቀዳቸውም መመለሳቸውም حال المرض لا يعتبران ሰውየው እንደታመመ ባለበት ሁኔታ ላይ ያው አስተያየታቸው ትኩረት የሚሰጠው ነገር ተቀባይነት ያለው ጉዳይ አይደለም። وإنما يعتبر ذلك መመለስና መፍቀዳቸው የሚታየው من بعده እሱ ከሞተ በኋላ ነው። ሰውየው ከሞተ በኋላ ሐቅ ያላቸው ገንዘቡን የመውረስ ሐቅ ያላቸው የዛ ጊዜ ነውና አንድ ሶስተኛውን መከልከል ስለማንችል ወደ ፈለገበት አቅጣጫ ወደ ያለው አቅጣጫ ይደረግለት ይሰጥለት። ከዛ በላይ የጨመረውን ግን አንፈቅድም ካሉ ከሞተ በኋላ አይሰጥባቸውም። ጭማሪውም ይሰጥለት የሚሉ ከሆነ ያ ጭማሪውም ሊሰጥ ይችላል ማለት ነው። ዞሮ ዞሮ መፍቀድና አለመፍቀዳቸው የሚታየው ሰውየው ከሞተ በኋላ ነው እንጂ አሁን መፍቀድ የለባቸውም ወይም ማገድ የለባቸውም ማለት ነው። ፈኢን አጃዙ ዛኢድ ሰውየው ከሞተ በኋላ ጭማሪዋን የፈቀዱ ከሆነ ይቻል። ወኢላ ፈላ አይ ወኢን ለም ዩጅዙሁ ያላበቁት ከሆነ فلا يصح። فإن أجاز البعض ولم يجز البعض الآخر ከፊሎቹ ፈቅደናል አሉ፣ ከፊሎቹ ያልፈቀዱ ከሆነ نفذ في حصة الموجز በፈቀደው ሰውዬ በኩል ያለው ይጸድቃል፣ ይሰጣል ማለት ነው። ሂሳቡ ታስቦ በፈቀዱት ሰዎች ፈንታ ልክ ያለው ይሰጥለታል። دون غيره ባልፈቀዱት ሰዎች ሲቀር ማለት ነው። وإجازة الورثة وردهم حال المريض لا يعتبران لأنهما إنما يصحان من الوارث መፍቀድ ያለ መፍቀድ የሚቻለው ተዋሪስ ነው። ስለዚህ እነዚህ ሰዎች ወራሽ መሆናቸው ገና አልተረጋገጠም። እነሱ በሕይወት እያሉ ሰውየው መሞቱ ነው ሊያረጋግጥላቸው የሚችለው። በአጋጣሚ እሱ ታሞ እያለ አሁን ዋሪስ ነን የሚሉ ሰዎች እሱን ቀድመው ሊሞቱ ይችላሉና ያንን ገንዘብ የእኛ ነው የእኛ አይደለም ብለው አሁን ማረጋገጫ ስለሌላቸው አሁን اعتبار አይደረግም፣ ንግግራቸው ተቀባይነት የለውም ተብሎ የሚባለውም ለዚህ ነው ማለት ነው። ከሞተ በኋላ ያው በሕይወት ታሉ በአጋጣሚ እሱን ገዳይ ካልሆኑ ወይም ሃይማኖታቸው የተለያየ ከሆነ መቼም ተመውረስ ቅሮት የላቸውም ይወርሳሉና የዛ ጊዜ ፈቅደናል አልፈቀድንም የሚለው ንግግራቸው ተቀባይነት ይኖረዋል ማለት ነው። ወተሰሩፉ ልዓብዲ የባሪያ መጠቀም ከሆነ የኩኑ ፊ ዚመቲሂ በጫንቃው ላይ ይሆናል። ወተሰሩፉ ልዓብዲ ለዚ ለም ዩእዘን ለሁ ፊ ቲጃራ ሽጥ ለውጥ ነግር ተብሎ ጌታው ያልፈቀደለት የሆነ ባሪያ እንቅስቃሴ ማድረጉ የኩኑ ፊ ዚመቲሂ በጫንቃው ላይ ይሆናል። ወማዕና ከውኒሂ ፊ ዚመቲሂ በጫንቃው ላይ የመሆኑ ማዕናው ምንድን ነው? ዩትበዑ ቢሂ ባዕደ ኢትቂሂ እሱን ይከተሉታል፣ ይያዛል። ሁር ከሆነ በኋላ ሁርነትን ታገኘ በኋላ ነው መክፈል ያለበት። አሁን ባሪያ ነው፣ እንደ እንስሳ ስለሆነ የሚቆጠረው ምንም የሚባለው ነገር የለም ማለት ነው። وتصرف العبد ሲባል ሴቷሳ ቢባል ሴቷም እንደዚሁ ነች። ዓብድ የሚለው በአጠቃላይ ባሪያ የሆኑትን ሴትም ብትሆን ወንድም ቢሆን ከፊላቸው ሁር የተባለ ከፊላቸው ሁር ያልተባለንም ማንኛውንም ይይዛልና ማለት ነው። وقال ابن حزم لفظ العبد يشمل الأمة፣ ዓብድ ያለው ሴትንም ባሪያ ይይዛል። والمراد الرقيق الذي يصح تصرفه لنفسه لو كان حرا፣ ጨዋ ቢሆን ኑሮ ለራሱ መሸጥ መለወጥ መቀበል መስጠት የሚችል ነው። ምን ሆኖ? بأن كان بالغا አቅመ አዳም የደረሰ ሆኖ፣ عاقلا አእምሮ ጥሩ ሆኖ፣ ዲን ዱንያውን የሚጠብቅ ሆኖ ማለት ነው። وأما الذي لا يصح تصرفه لنفسه لو كان حرا፣ ጨዋ ቢሆን ኑሮ ለራሱ መሸጥ መለወጡ መስጠት መቀበሉ የማይቻል ከሆነ فتصرفه باطل مطلقا፣ በአጠቃላይ تصرف ማድረጉ መሸጥ መለወጡ የሚሆን ሌላ ሌላ ነገር ማድረጉ ውድቅ ነው የሚሆነው ማለት ነው። الذي لم يؤذن له ብሎ ሲል ለእሱ ያልተፈቀደለት የሆነ፣ ሽጥ ለውጥ ተብሎ ያልተፈቀደለት የሆነ በግልጽ ማለት ነው። فلا يصح مأذونا له بسكوت سيده፣ ጌትየው ዝም ብሎ ፍቀድልኝ ብሎ ጠይቆት ዝም ካለው የተፈቀደለት ነው ማለትን አያመላክትም ማለት ነው። ومن عرف رق شخص፣ የአንድን ሰው ባርነት ያወቀ ሰው لم يجز له معاملته፣ ከሱ ጋራ መሸጥ መግዛት መለዋወጥ በአጠቃላይ የተፈቀደለት አይሆንም። حتى يعلم إذن سيده له ببينة፣ በምስክር ጌታው የፈቀደለት መሆኑን እስተሚያቅ ድረስ፣ أو بسماعه من سيده፣ ወይም ቀጥታ ጌታው ሲፈቅድለት በመስማት እስካላረጋገጠ ድረስ፣ أو شيوع بين الناس፣ ወይም በሰው መካከል የፈቀደለት መሆኑ በጣም በግልጽ የታወቀ የሆነን ሲቀር ያ ከሆነ መገበያየት ይችላል ማለት ነው። ولا يكفي قول العبد أنا مأذون لي፣ እኔ የተፈቀደልኝ ነኝ ብሎ ባሪያው ማውራቱ በቂ አይሆንም፣ ተቀባይነት የሚያስገኘው አይሆንም ማለት ነው። لأنه متهم بإثبات التصرف له፣ መሸጥ መለወጥን መስጠት መቀበልን ለራሱ በማጽደቅ የሚጠረጠር ስለሆነ እሱ በመናገሩ ብቻ ተቀባይነት የለውም ማለት ነው። የተፈቀደለት ያልተፈቀደለት ከሆነ ግብይቱ يكون في ذمته፣ በጫንቃው ላይ ይሁን፣ أي يكون بدل ما تصرف فيه بعد نقل بعد تلفه في ذمته፣ ተተዋዋለ ተተገበያየ በኋላ በሱ ላይ ሰብቶበት እያለ የጠፋው ነገር ለውጡ በጫንቃው ላይ ይሆናል። በአጋጣሚ ያለ ከሆነ ዛቱን ይመልሳል። የሌለ ከሆነ ግን በራሱ ላይ ስለሆነ ያለው እንግዲህ መመለስ አለበት። ከማን? ተጌታው እጅ ወይም ተራሱ እጅ ማለት ነው። እየነገደ ተፈቅዶለት እየነገደ ስለሆነ ሰርቶ ታገኘ ከራሱ እጅ ይመልሳል። አለዛ ጌታው ፈቅዶለት ስለሆነ እየነገደ ያለው ጌትየው ራሱ እንደሰራ ስለሚቆጠር ከሱ ገንዘብ ይመልሳል ማለት ነው። وإن تلف في يد السيد፣ በአጋጣሚ በጌትየው እጅ ከሆነ የጠፋው የተገበያየው ሰውዬ ገንዘብ فللمالك تضمين السيد፣ ለባለ ገንዘቡ ባልተቤት ሰይዴውን ጌትየውን ማስከፈል ይችላል ማለት ነው። لوضع يده عليه፣ እጁን በሱ ላይ ስላስቀመጠ ሰይዶ ማለት ነው። በቁጥጥሩ ስር ስላስገባው ገንዘቡ በሱ እጅ ስለጠፋ። وله مطالبة العبد أيضا بعد العتق واليسار፣ ታገኘ በኋላ ተከበረ በኋላ ባሪያውንም መጠየቅ ይችላል። وربما يتهم من كلام المصنف أن تصرف الرقيق بغير إذن سيده صحيح وتصرف العبد يكون في ذمته ብለው ሲሉ ባለመትኑ ቀጥታ እንዲሄዱበት ባይፈቀድለትም ይበቃለታል ማለትን ያመላክታል። ሸርህ ግን وتصرف العبد الذي لم يؤذن له في التجارة ብለው ያልተፈቀደለትን ነው እንጂ የተፈቀደለት ከሆነ ያው መሸጥ መለወጥ የሚችል ነው የሚሆነው ማለት ነው። ويكون في ذمته፣ በአጋጣሚ ሽጥ ለውጥ ያልተባለው ባሪያ ቢሸጥ ቢለውጥ በራሱ ጫንቃ ላይ ይሆንና ሁር ከተባለ በኋላ ሊከፍል ይችላል ማለትን ያመላክታል። وليس كذلك፣ ጉዳዩ ግን እንደዚህ አይደለም። بل هو غير صحيح፣ የሚበቃ ያልሆነ ነው፣ አይበቃም። بل هو غير صحيح لأنه محجور عليه لحق سيده፣ የሰይደውን ሐቅ እንዲያጠፋ ሲባል ሸርዕ በእሱ ላይ የገደበው ያገደው ነውና አይሆንም ማለት ነው። وإنما كان بدل ما تصرف فيه بغير إذن سيده في رقبته፣ ጌትየው ሳይፈቅድለት ሲገበያይ የጠፋበት በሱ ጫንቃማ የሆነው لأن القاعدة إن ما تلف تحت يد الرقيق وكان برضا مستحقه ولم يأذن له فيه السيد ጌትየው ያልፈቀደለት ከሆነ፣ የሚገበያየው ሰው ፈቅዶ ከሆነ كما في المعاملات يتعلق بذمته فقط በራሱ ጫንቃ ላይ ብቻ ነው የሚሆነው። ይህ ሰውዬ እንግዲህ ሁር መባሉን ይጠብቅ። ሁር ከተባለ በኋላ እሱን ጠይቆ ይውሰድ እንጂ ወደ ሰይዴው የሚመለስበት አጋጣሚ ምንም የለውም ማለት ነው። ሁር ከተባለም በኋላ ራሱ ቀጥታ መጠየቅ አይችልም። ገንዘብ የሌለው ከሆነ ገንዘብ እስከሚያገኝም ድረስ መጠበቅ ይጠበቅበታል ማለት ነው። ولو رآه السيد في يده፣ ያው እንግዲህ ولو رآه السيد في يده ጌትየው እጁ ላይ እንኳ ቢያየው፣ وإنما أذن له فيه በእሱ የፈቀደለት ከሆነ كصداق መህር መቀበልን ይመስል፣ ونكاح بإذنه ፈቅዶለት ማግባትን ይመስል፣ ودين معاملة بإذنه በዲያ መዋዋልን ይመስል እሱ ፈቅዶለት يتعلق بذمته وكسبه ومال تجارته ፈቅዶለት ከሆነ ካለው ከራሱ ይሰጣል፣ ከሌለው ስለፈቀደለት ሰይዴው የመስጠት እድልም አለው ማለት ነው። ያው ግን በአጋጣሚ ያልፈቀደለት ከሆነ ከእሱ ጋር የተዋዋለ ሰው የእሱን ሁርታ መጠበቅ፣ ሁር ከተባለ በኋላም ገንዘብ ማግኘቱን መጠበቅ አለበት ማለት ነው። وإن أذن له السيد ጌትዮ የፈቀደለት ከሆነ في التجارة ሽጥ ለውጥ ብሎ صح تصرفه بحسب ذلك الإذن በዛ በተፈቀደለት ልክ በተፈቀደለት አቅጣጫ ብቻ መሸጥ መለወጥ፣ ሌላም ነገር በፈቀደለት መስመር ማድረግ የሚችል ነው ማለት ነው። وكذا لو أذن له في بيع معين የተቆራ ይሄ ነው የሚባለን ነገር መሸጥ ትችላለህ ብሎ ወይም ይህንን ይህንን ነገር መግዛት ትችላለህ ብሎ በፈቀደለት ነገር መንቀሳቀስ ይቻላል። فيتصرف بقدر إذن سيده ደረጃውንም በጠበቀ መልኩ አቅጣጫውንም በጠበቀ መልኩ ነው እንጂ ከዛ ተላልፎ መግዛት መሸጥ አይበቃለትም። فلو أذن له في نوع በአንድ ነገር ከፈቀደለት لم يتصرف في غيره በሌላው መጠቀም አይችልም። كالوكيل ልክ እንደ ወኪል ማለት ነው። በግዥ ብቻ ከሆነ የተፈቀደለት ያንኑ ብቻ ነው ወኪል የሚፈጽመው። በሽያጭ ብቻ ከሆነ በሽያጭ ብቻ ነው። ባሪያዬ እንድትሸጥልኝ ካለው ባሪያውን በመሸጥ ብቻ ነው። ሌላውን ንብረቱን የወከለውን ሰውዬ ሌላውን ንብረቱን ሊሸጥ አይችልም ማለት ነው። ስለዚህ ባሪያም በተፈቀደለት አቅጣጫ ብቻ የሚንቀሳቀስ ነው የሚሆነው። وليس له بالإذن في التجارة ሽጥ ለውጥ ብሎ ግብይትን ንግድን ከፈቀደለት ኒካህ ላይ እጁን ጥልቅ ሊያደርግ የለውም ባሪያው ማለት ነው። የተፈቀደለት ሌላ ኒካህ ሌላ ነውና ማለት ነው። والتبرع ሱና የሆኑ ከአላህ ጋር ጥሩ ግንኙነት የሚያመጡ የሆኑትን ስራዎችም ሶደቃ ሊያደርግ ይችላል። ባሪያ ሁር ማለት ሊሆን ይችላል። እነዛንም ማድረግ የለበትም አይችልም። لأنه ليس من أهل التبرع ሱና ነገሮችን ለመፈጸም የሚበቃለት ለዛ ተገቢ የሆነ ስላላደለም። ولا يؤجر نفسه ራሱንም ለሌላ ማቀጠር የለበትም፣ ሌላ እንዲያገለግል መሆን የለበትም። ولا يعامل سيده ተወከለው ተፈቀደለት ተሰይደውም ጋር መገበያየት የለበትም። ولا رقيق سيده المأذون له ሌላ ደግሞ በሱ ጎን የእሱ ጌታ ባሪያ የሆነ እንደሱ ሽጥ ለውጥ የተባለ የተፈቀደለት አለ። ከዛም ጋር መዋዋል የለበትም። لأن تصرفه للسيد ለሰይዴው ነው ያ ባሪያ ሽጥ ለውጥ የተባለው ባሪያ አገልግሎቱ ለጌትየው ነውና ይሄኛውም ባሪያ ሁለት ናቸው፣ ይሄኛውም ለጌትየው ነውና ስለዚህ ያኛው ባሪያ ጋር መሸጡ መለዋወጡ ከጌትየው ጋር እንደመሸጥ እንደመለዋወጥ ነው የሚቆጠረውና ከዛ ከወከለው ጋር መገበያየቱ አይቻልም ማለት ነው። ከዚህ በመቀጠል የሱልህ ስለ ሱልህ ነው የሚገልጸው። ሱልህ እርቅ ማለት ነው። ስለ እርቅ ነው። ይሄ እርቅ በብዙ አይነት የሚገለጹ ናቸው እርቆች። صلح بين المسلمين والكفار በሙስሊሞችና በከሃዲያኖች መካከል እርቅ ሊኖር ይችላል። وعقدوا له ዑለማዎች ለሱ አዘጋጅተውለታል። باب الهدنة የስምምነት ባብ የስምምነት ርዕስ ብለው አዘጋጅተውለታል። باب الأمان፣ باب الجزية የሚባል ርዕስ አለው ማለት ነው። وصلح بين الإمام والبغاة በአፈንጋጭ ሰዎችና በመንግስት መካከል መግባባት እርቅ ሊኖር ይችላል። ስለዚህ ለዛም باب البغاة የአፈንጋጭ ሰዎች ርዕስ ብለው ዑለማዎች አስቀምጠውለታል። وصلح بين الزوجين عند الشقاق የተጣሉ ጊዜ በባልና በሚስት መካከል የሚደረግ እርቅ እርቅ ተብሎ ይጠራል። وعقدوا له باب القسم والنشوز ሴቶችን ጊዜ ቃናቸውን ስለማካፈልና ስለ አመፀኛ ሴቶች ብለው ህግ አስቀምጠውለታል። ርዕስ አለው ራሱን የቻለ ማለት ነው። وصلح في المعاملات በግብይት መካከል የሆኑ ነገሮች ከተከሰቱ በዛ ዙሪያ ስምምነት መፈጸም አለበት። وعقدوا له هذا الباب باب الصلح فصل في الصلح ብለው አዘጋጅተውለታል ማለት ነው።
والأصل فيه በዚህ በእርቅ ዙሪያ መነሻ ሀሳቡ قوله تعالى የአላህ سبحانه وتعالى ንግግር አለ ማለት ነው። ዑለማዎች የጋራ ስምምነት ከማድረጋቸው በስተፊት والصلح خير እርቅ የሚባለው ነገር መልካም ነው፣ ጥሩ ነው፣ የሚወስደው ወደ መልካም ነገር ነው፣ የሚያመጣው መልካም ነገር ነው የሚለው የአላህ سبحانه وتعالى ንግግር አንደኛው መሰረት ነው ማለት ነው። وقوله صلى الله عليه وسلم ነቢያችን عليه الصلاة والسلام ም መናገራቸው እንደዚሁ ለእርቅ አንድ መነሻ መሰረታችን ነው። الصلح جائز بين المسلمين በሙስሊሞች መካከል እርቅ ጥሩ ነው። ምን ሲቀር? إلا صلحا أحل حراما እርቅ ሲቀር ሐራምን ነገር እንዲበቃ የሚያደርግ፣ ሐላልን ነገር ሐራም፣ ሐራምን ነገር ሐላል የሚያደርግ እርቅ ሲቀር ያ እርቅ እንዳልተደረገ ነው የሚቆጠረው ማለት ነው። وإنما خص المسلمين ነቢያችን عليه الصلاة والسلام الصلح جائز بين المسلمين ብለው የተናገሩበት ምክንያቱ مع جوازه مع الكفار ከካሃዲያኖች ጋር ሃይማኖት አልባ ከሆኑ ሰዎች ጋር መታረቅ የሚቻል ሆኖ እያለ ሙስሊሞችን የለዩበት ምክንያቱ لانقيادهم للأحكام غالبا በአብዛኛው ለትእዛዛት እጃቸውን የሚሰጡ መርሃባ የሚሉ እነሱ ናቸውና ነው። وشرطه መስፈርቱ ከሆነ سبق خصومة بين المتداعيين በሁለት ተከሳሳሽ መካከል ማለት ነው። በከሳሽና በተከሳሽ መካከል ክርክር የተቀደመ መሆኑ አንደኛው መስፈርት ነው። فلو قال صالحني من دارك مثلا بكذا من غير سبق خصومة ምንም ክርክር በመካከላቸው ሳይነሳ በቤትህ ዙሪያ የተወሰነ ገንዘብ ልስጥህ ታረቀኝ ብሎ አንድ ጠያቂ ቢጠይቅ فأجابه እሺ መርሃባ ባለው ይሄ ባጢል ነው የሚሆነው በሙዕተመዱ ቀውል ማለት ነው። ለምን? እርቅ የሚለው ሱልህ የሚለው ቃል ራሱ يستدعي سبق الخصومة ክርክር የተቀደመ መሆኑን ያመላክታልና ማለት ነው። سواء كانت عند حاكم أم لا ይቺ ክርክሯ ሸሪዓ ፍርድ ቤት ዳኛ ጋር የደረሰች የቀረበች ብትሆንም ባትሆንም መቀደሟ ግን ሸርጥ ነው ማለት ነው። والصلح لغة ሱልሕ ብሎ ማለት ከቋንቋ ከአረቦች ቋንቋ በኩል قطع المنازعة ጭቅጭቅን መቁረጥ ነው። أي سواء كان بعقد أو لا في مال أو غيره በገንዘብም ቢሆን ባይሆንም ውል በመስጠት በመቀበልም ቢሆንም ባይሆንም ጭቅጭቅን መቁረጥ ነው። وشرعا ከሆነ عقد يحصل به قطعها عقد ስምምነት ነው ወይ እስራት ነው። يحصل به በዚህ በእስራት የሚገኝበት የሆነ قطعها ሙናዛዓን ጭቅጭቅን መቁረጥ የሚገኝበት የሆነ ስምምነት ነው። ويصح الصلح مع الإقرار ከማመን ጋር መታረቅ ይቻላል። أي إقرار المدعى عليه በእሱ ላይ ክስ የተመሰረተበት ሰውዬ በተከሰሰበት ነገር በማመኑ እርቅ ሊከናወን ሊፈጸም ይቻላል ማለት ነው። أي ولو أنكره بعده ኢንካር ቢያደርግ እንኳ እርቅ ከተፈጸመ በኋላ አለብኝ አዎ ብሎ ካለ በኋላ ማስታረቁ ይቻላል ማለት ነው። በኋላ የለብኝም ብሎ ቢል እንኳ። فإذا أقر ካመነና ثم أنكر በኋላ እንደገና ቢክድ جاز الصلح እርቁ በጥሩ አልፏል። بخلاف ما لو أنكر መጀመሪያ የለብኝም እያለ ኢንካር እያደረገ فصولح እርቅ ተደረገ። ثم أقر እንደገና በኋላ እርቅ ከተደረገ በኋላ ሳያምንበት ታርቆ ሲያበቃ በኋላ አመነ። فإن الصلح باطل መጀመሪያውኑ ጥሩ አይደለም። كما قاله الماوردي። فإن صولح ثانيا بعد الإقرار አሁን ሁለተኛ ካመነ በኋላ ሁለተኛ እርቅ ከተደረገ ሶሒህ ነው፣ ጥሩ ሆነ ማለት ነው። ومثل الإقرار እንደ ማመን ይቆጠራል። إقامة البينة واليمين ምስክርን ማምጣትና መማል እንደዚሁ ከማመን ይቆጠራል ማለት ነው። ያው የተመለሰች ወደ እሱ የተመለሰች የሆነች ማላ ተማለና ምስክር ታቀረበ ማመን በራሱ በቃሉ እንደገለጸ ይሆናል ማለት ነው። لأن لزوم الحق بالبينة በምስክር አማካይነት በአንድ ሰው ላይ አለችብኝ የሚላት ሐቅ በእሱ ላይ የምትጠመጠም መሆኗ كلزومه بالإقرار በማመን እንደመያዟ ነው ይቆጠራል ማለት ነው። في الأموال ويصح الصلح مع الإقرار የተከሰሰው ሰውዬ በተከሰሰበት ነገር በማመኑ እርቅ ይቻላል ስንል في الأموال በገንዘቦች وهو ظاهر ምንም የሚያሻማ ነገር የለውም፣ ግልጽ ነው። في الأموال أي عنها ففي بمعنى عن الأموال ስለ ገንዘቦች ማለት ነው። በነዛ ዙሪያ የሚደረግ እርቅ ይቻላል። አለብህ የተባለው ሰውዬ ከማመኑ ጋር ማለት ነው። وكذا ما أفضى إليها وما أفضى إليها ወደ ገንዘብ በሚያደርስ ነገርም ተማመን ጋር እርቅ ይቻላል ማለት ነው። كمن ثبت له على شخص قصاص አንድ ሰው በአንድ ሰው ላይ እንዲያደረገ ማድረግ ሰብቶለታል። ለምሳሌ ወይ ልጁን የአባቱን ገሎበታልና ይሄን የገደለውን ሰውዬ የማስገደል መብት አለው ሰውየው ማለት ነው። فصالحه عليه على مال በገንዘብ ላይ የታረቀው መገደሉ ቢገደሉ እኔ ምን ያደርግልኛል፣ ገንዘብ ይስጠኝና ጉማውን ይክፈለኝና እንታረቅ አለ። ይሄ ቂሷሱ ወደ ምን ተዘነበለ? አሁን ወደ ገንዘብ ተዘነበለ ማለት ነው። ስለዚህ ይህ አይነት እርቅ ይቻላል። بلفظ الصلح በእርቅ ቃል ወደ እርቅ ተቀየረ ቂሷሱ፣ فإنه يصح ይሄ ይቻላል ማለት ነው። أو بلفظ البيع በግብይት ቃል ከሆነ فلا يصح አይሆንም፣ ግብይት ስላላደለ ማለት ነው። لأنه لا دخل للبيع فيه እዚህ ላይ ሱልህ ላይ ግብይት የለምና إذ المقصود إسقاطه لا تمليكه وهو ይሄ እርቅ የሚባል ነገር نوعان ለሁለት የተከፈለ ነው። أي قسمان ለሁለት ይከፈላል። لأنه إما أن يكون على عين በዛት ነገር ላይ ሊሆን ይችላል የሚታረቁት አካሏ ባለች ነገር ላይ ይቺ ናት በምትባል ነገር ላይ፣ وإما أن يكون عن دين ስለ ዲያም ሊሆን ይችላል እዚህ በማይታይ ነገር ማለት ነው። በተከሰሰው ሰውዬ ላይ የሰበተ የሆነ በማይታይ ነገር ላይ ሊሆን ይችላል ማለት ነው። وكل منهما ሁላቸውም እያንዳንዳቸው ዛቷ የምትታይ ብትሆንም በዲያም ቢሆን የሚታረቁት إما أن يجري من المدعى به على بعضه ያው እንግዲህ በሱ ላይ ሊወሰንበት ሊታከምበት ይችላል በተከሳሹ ላይ ማለት ነው። በከፊሉ ከሆነ صلح الحطيطة በግማሽ ግማሹን ቀንሶ በግማሽ ላይ እርቅ ተብሎ ይባላል። أو على غيره ويسمى صلح المعاوضة ወይም ሰውየው ያለውን ነገር ትቶ በሌላ ነገር ቀይሮ የሚታረቁ ከሆነ ያ صلح المعاوضة የለውጥ እርቅ ተብሎ ይባላል። በአጠቃላይ አቅሳሞቹን ስናያቸው ግን ወደ አራት ይሄዳሉ ማለት ነው። واعلم أن الصلح يجري بين المدعي وأجنبي በከሳሹና ስለ ተከሳሹ ሌላ ሶስተኛ አካል ቀርቦ ሊፈጸም ይችላል ማለት ነው። ስለዚህ ይሄ የሚከለከልም አይሆንም። ስለዚህ ይሄ እርቅ የሚባለው ነገር በሁለት አይነት ይከናወናል ስንል አንደኛው ኢብራእ ነው፣ ማጽዳት ማለት ነው። አውፍ ማለት ይቅር ማለት ነው። በሁለተኛ ደረጃ ሙዓወዷ ለውጥ ነው። ፈልኢብራኡ ማጥራት ብሎ ማለት በሱ መታረቅ ብሎ ማለት ኢብራኡ اقتصاره من حقه أي دينه على بعضه ታዲያው ግማሹን ቀንሶ በከፊሉ ላይ መታረቅ ነው። አንድ ሰው አንድ ሰው ላይ 1000 ብር ነበረው 500 ትቶለት 500 ስጠኝና እንታረቅ ብሎ ማለቱ ይሄ ኢብራ ይባላል። ተግማሹ ሐቁ አጥርቶታል ማለት ነው። كما وقع لكعب بن مالك رضي الله عنه ከዕብ ብኑ ማሊክ ለሚባለው ሰሃባ እንደተከሰተ فإنه طلب من عبد الله بن أبي حدرد ዓብዱላህ ብኑ አቢ ሐድረድ ከሚባል ሰውዬ ዕዳ ይዞበት ነበርና ያለብህን ገንዘብ ስጠኝ ብለው ከዕብ ብኑ ማሊክ በጠየቁ ሰዓት መስጂድ ውስጥ ነበሩ። በአጋጣሚ ይሄኛው ጊዜ ስጠኝ አሁን የለኝም እያለ ነበር። فارتفعت أصواتهما في المسجد በነቢያችን عليه الصلاة والسلام መስጂድ ውስጥ ድምፃቸው ጓነች። حتى سمعهما رسول الله صلى الله عليه وسلم ነቢያችን عليه الصلاة والسلام እስከሚሰሟቸው ድረስ የነቢያችን ቤት በዛው ከመስጂዱ ጋር የተቀጠለች ስለሆነች እዛው እያሉ ሰሙ። ወጡና ወደ እሳቸው ونادى يا كعب፣ ካዕብ ብን ማሊክ ወይ ብለው ነቢያችን عليه الصلاة والسلام ጥሪ ያደረጉ። فقال لبيك يا رسول الله አቤት አቤት አላቸው። فأشار إليه أن ضع الشطر ግማሹን ቀንስለት ብለው ነቢያችን በጣታቸው አሳዩት። ግማሹ እንደዛ ጣታቸውን አጥፈው ማለት ነው። فقال قد فعلت እሺ መርሃባ አንቱ የምትሉኝን ፈጽሜያለሁ፣ እሺ ግማሹን ትቼለታለሁኝ አለ። فقال صلى الله عليه وسلم قم فاقضه በል አንተም ግማሹ ተቀንሶልሃል ተነስ ሀያ ስጠው አሉ። ይሄ ቡኻሪና ሙስሊም ላይ የተዘገበ ሀዲስ ነው። ስለዚህ ይሄ ምን ይባላል? ኢብራ ይባላል። ግማሹን ሐቁ ትቶለታል፣ ግማሹን እንዲሰጠው ማድረግ ይሄ ኢብራ ይባላል ማለት ነው። فإن صالحه من الألف الذي له في ذمة شخص አንድ ሰውዬ ላይ ባለው ገንዘብ የታረቀ ከሆነ ስለ 1000 على 500 منها ከእሷ 500 እንዲሰጠው فكأنه قال له ለእሱ ልክ እንዲያለው ነው። أعطني 500 500 ስጠኝ وأبرأتك من 500 500ዋን ግን አውፍ ብዬልሃለሁ ትቼልሃለሁ እንዲያለው ነው የሚቆጠረው ማለት ነው። ولا يجوز አይቻልም፣ አይሆንም፣ አይበቃም። تعليقه أي تعليق الصلح እርቅን ማንጠልጠሉ አይቻልም። بمعنى الإبراء على شرط በመስፈርት ላይ ማንጠልጠሉ አይቻልም። كقوله إذا جاء رأس الشهر እከሌ የሚባለው ወር የመጣ ጊዜ መግቢያው ሲጀመር فقد صالحتك የዛ ጊዜ እታረቅሃለሁኝ ብሎ ቢል ይሄ ማንጠልጠል አይቻልም። መታረቅ ካለበት አሁኑ መታረቅ ይጠበቅበታል ማለት ነው ሰውየው። والمعاوضة ለውጥ ከሆነ أي صلحها በሙዓወዷ እርቅ ብሎ ማለት عدوله ሰውየው መዘንበሉ ነው። عن حقه ታለው ከንብረቱ إلى غيره ወደ ሌላ መዘንበሉ ነው። هو شامل للصلح عن عين ያው እንግዲህ ዛት ያለው ነገር ሁኖ ዛቷ እያለች በሌላ ዛት ቀይሮም ቢሆን እዲያውንም ቢሆን ያለበት መጀመሪያ የነበረውን እዲያ በሌላ ቀይሮም ቢሆን ሁለቱንም እርቆች የሚይዝ ነው ማለት ነው መቀየሩ። كأن ادعى عليه دارا ሰውየውን የከሰሰበት ቤት ነው። أو شقصا منها ወይም ከሷ የተወሰነን ድርሻ ነው። وأقر له بذلك አዎ አለህ ብሎ አመነለት። وصالحه منها على معين كثوب እሷን ትቼልሃለሁ ግን ይህንን ልብስ ስጠኝ አለው ማለት ነው። ቤቱም معين ነው፣ ልብሱም معين ነው ማለት ነው። ግን መጀመሪያ ሰውየው ያለውን ሀቅ አይደለም አሁን የጠየቀው፣ ከቤት ወደ ልብስ ተዘንብሏልና አይን በአይን ሆነ፣ ዛት በዛት ሆነ ማለት ነው። فإنه يصح ይህ አይነት እርቅ ይቻላል ማለት ነው። ويجري عليه በዛ አይነት እርቅ ተተፈጸመ በእሱ ላይ ይፈሳል። حكم البيع የግብይት ውሳኔ የግብይት ህግ ይሰብትበታል። فكأنه في المثال المذكور باعه الدار بالثوب ልብስን ቤትን በልብስ ሸጠለት። وحينئذ فيثبت في المصالح عليه أحكام البيع የበይዕ ህግጋት ይሰብታል ማለት ነው። በአጋጣሚ እዛ ተለወጠለት ነገር ላይ አይብ ከተገኘ ይመለሳል ማለት ነው። ومنع التصرف قبل القبض የተሰጠው ሰውዬ ተመጨበቱ በስተፊት በዛ ነገር እሸጣለሁኝ እለውጣለሁኝ ማለት የተከለከለ በመሆን በኩል የግብይት ህግ ይፈሳል ማለት ነው። እንደዚሁ خيار شرط አላቸው ብለናል ገበያ ላይ፣ እዚህም ላይ እንደዚሁ خيار شرط ይኖራቸዋል ማለት ነው። ومنع التصرف قبل القبض لأنه لا يجوز بيع ما ابتاعه الشخص حتى يقبضه ተቁጥጥሩ ስር እስከሚያስገባው ድረስ አንድ ሰው የገዛውን ነገር መሸጥ ስለማይበቃ አሁንም የተሸጠለት ነገር ሁኗል ልብሱ፣ ያ ልብስ እጁ ከመግባቱ በስተፊት አንድ ነገር የማድረግ እድል የለውም ማለት ነው። ولو صالحه على بعض العين المدعاة የተከሰሰባት በሆነች ማለት የተከሰሰባት የሆነ ማለት እቃዋን ማለት ነው። በዛች በግማሿ ከሆነ በግማሿ ዛት ላይ ከሆነ የታረቀው فهبة منه لبعضها ከእሱ ግማሿን ሰጠው ተብሎ ይባላል ማለት ነው። فيثبت في هذه الهبة በዚህ ስጦታ በዚህ ጀባታ ይጸድቃል። أحكامها التي تذكر في بابها በራሷ ርዕስ ወደፊት እንደምንነጋገረው እዛ ላይ የሚሰብተው ህግ ይሰብታል፣ የሂባ ህግ ይሰብታል ማለት ነው። ويسمى هذا الصلح صلح الحطيطة በመባል በመቀነስ የሆነ ግማሹን በመተው የሆነ እርቅ ተብሎ ይሰየማል ማለት ነው። ولا يصح بلفظ البيع በግብይት ቃል ከሆነ አይሆንም። لبعض المتروك ለተተወው ለከፊሉ كأن يبيعه العين المدعاة ببعضها የተከሰሱባት የሆነችን ዛት ከፊሏን በከፊሏ ይሸጥም ቢጤ ነውና። ويجوز للإنسان ለአንድ ሰው ይበቃል፣ እስላም ለሆነ ሰው ይበቃል። أن يشرع ሊያወጣ ይበቃል። بضم أوله وكسر ما قبل آخره أن يشرع ሊያወጣ ማለት ነው። أن يخرج روشنا በረንዳ ሊያወጣ ወይም ታዛ ሊያወጣ ይበቃለታል። ويسمى أيضا بالجناح ይሄ روشن جناح የሚባል ስያሜም ይሰየማል ማለት ነው። وهو إخراج خشب على جدار ግድግዳ ላይ ቀጥሎ የሆነ እንጨት ወደ ውጭ እንዲወጣ ማድረግ ነውና እሱ ይቻላል። በምን ላይ ነው የሚቻለው? እነማን ናቸው የሚችሉት የሚለውን በሚቀጥለው ደርሳችን የምናየው ይሆናል። እስከዛው ድረስ ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።